ጤና ይስጥልን ተመልካቾቻችን፣ እንዴት ቆያችሁ? በወቅታዊ ጉዳይ ላይ ትኩረቱን አድርጎ የጋዜጠኞች ምልከታ የሚታይበት የቀይ መስመር ዝግጅታችን ተጀምሯል። በዛሬው የቀይ መስመር ዝግጅታችን እንግዲህ በዋናነት የአፍሪካ ቀንድ ወጀቦች የሚል ርዕሰ ጉዳይ ላይ ውይይት እናደርጋለን። በዚህ ርዕሰ ጉዳይ እንግዲህ የኢትዮጵያን ወቅታዊ ሁኔታ ከቀጠናዊና ዓለም አቀፋዊ እይታ አንጻር እየዳሰስን እየቃኘን ቆይታ እናደርጋለን። እዚህ ስቱዲዮ ደግሞ በዚህ ርዕሰ ጉዳይ ላይ ቆይታ ለማድረግ ሁለት ባልደረቦቼን ጋብዣለሁ። ሮዛ መኮንንና ኤልያስ አማን አብረውን ቆይታ የሚያደርጉ ነው የሚሆነው። እናንተም ከኛ ጋር ቆይታ እንድታደርጉ ከወዲሁ እንጋብዛችኋለን። አብራችሁን ቆዩ። ተመልሰናል። ውይይቱን የመራው ነጻነት ፍቅሩ አብረናችሁ ቆይታ የምናደርግ ነው የሚሆነው። ቀደም ሲል በመግቢያችን እንዳነሳ ነው የአፍሪካ ቀንድ ወጀቦች በሚል የኢትዮጵያን ወቅታዊ ሁኔታ ከቀጠናዊና ዓለም አቀፋዊ እይታ አንጻር እየቃኘን ዳሰሳ እናደርጋለን። በተለይም ደግሞ በቀጠናዊ ያሉ አለመረጋጋቶች እንዲሁም ደግሞ ከነዚህ አለመረጋጋቶች መነሻነት እንግዲህ የኢትዮጵያን ወቅታዊ ሁኔታ እንዴት ነው መረዳት ያለብን የሚለው በዋናነት በዚህ የውይይት ርዕሳችን ላይ ግንዛቤ እንድታደርጉበት እንፈልጋለን ማለት ነው። ወደ ውይይታችን እናልፋለን። እንዴት ቆያችሁ ሮዛና ኤልያስ?
ሰላም ቆይተናል። እንዴት ነሽ ነጻነት?
መልካም። ወደ ርዕሰ ጉዳያችን እንለፍና በዚህ ርዕሰ ጉዳይ እንግዲህ በርካታ ነገሮችን እናነሳለን ብለን ተስፋ እናደርጋለን። ከዛ በፊት ግን ሱዳን እናንሳ። በተለይ የሱዳን ፖለቲካዊ ቀውስ አሁን በሀገሪቱ እንግዲህ መፈንቅለ መንግስት እንዲካሄድ ምክንያት ሆኗልና ምናልባት የሱዳን ፖለቲካዊ ቀውስ ያመጣው መፈንቅለ መንግስት ደግሞ ተከትሎ በተለይ የአፍሪካ ህብረት ማለት ነው ሀገሪቱን ከአፍሪካ ህብረት አባልነት እንድትታገድ አድርጓታል። ያ ደግሞ ይዞት የሚመጣው የራሱ የሆነ ብዙ ጉዳዮች አሉት። ከነዚህ ጉዳዮች መካከል አንዱ የህዳሴ ግድብ ጉዳይ ነውና ምናልባት የሱዳንን መፈንቅለ መንግስት እንዴት ነው የተመለከታችሁት ካለው የሱዳን ፖለቲካዊ ቀውስ አንጻር? ከዛ ባለፈ እንግዲህ ከዚህ ጋር ተያይዞ በተለይ የአፍሪካ ህብረት ከአባልነት ማገዱን ተከትሎ ሀገሪቱን አብሮ የሚነሳው የህዳሴ ግድብንስ በምን መልኩ ታይታላችሁ የሚለውን ጀምር። ሮዛ ካንቺ ልጀምር።
መልካም፣ አመሰግናለሁ ነጻነት። እንግዲህ የሱዳን የፖለቲካ ቀውስ ሰሞነኛ የሆነ የዓለም አቀፍ መገናኛ ብዙኃንንም ቀልብ የወሰደ ጉዳይ ነው። በርካታ የጎረቤት ሀገራትንም ጭምር እንግዲህ እዛ አካባቢ ቀጣናው ላይ ያሉ ሀገራትን ጉዳይ ያሳሰበ ነው። ሱዳን ለቀውስ እምብዛም የራቀች ሀገር አይደለችም። ከ1956 እንደ አውሮፓውያኑ አቆጣጠር ከእንግሊዝ ቅኝ ግዛት መላቀቋን ተከትሎ ብቻ እስካሉ ጊዜያቶች ብንመለከት ከ5 ጊዜ በላይ የመፈንቅለ መንግስት ያስተናገደች ሀገር ናት። ይቺ ሀገር በቀውስ ውስጥ እንግዲህ ረጅም ጊዜያቶችን አልፋለች። የአልበሽር መንግስትም ቢሆን በዋናነት በነበረበት የ30 ዓመታት ሂደት ውስጥ በሀገር ውስጥ የሚነሱ በርካታ የእርስ በርስ ግጭቶች የነበሩበት፣ ከዳርፉር ጋር እንደ አውሮፓውያን አቆጣጠር 2003 ጋር የጀመረው ግጭትንም አያይዞ ማንሳት የሚያስችል በቀውስ ውስጥ የከረመች፣ እዛ አካባቢ ያሉ ጉዳዮች የቅርብ የዓለም ሁልጊዜም እንደምንለው የቅርብ የዓለም አቀፍ በተለይም ሀገራት እርስ በርስ ግጭቱ ውስጥ ሽኩቻ ውስጥ ሲገቡ ምን ያህል የሰው ሕይወት፣ ንብረት ውድመቶች ሊከሰቱ እንደሚችሉ ማሳያ የሆነ ታሪክ ጭምር የያዘች ሀገር ናት። ይህ ብቻ አይደለም። እንደምናስታውሰው በአረቡ አብዮት ወይም ደግሞ ጸደይ አብዮት ብለን በምንጠራው 2010 መጨረሻ አካባቢ እስከ 2012 እንደ አውሮፓውያኑ አቆጣጠር በዘለቀው ሂደት ውስጥም ሱዳን ተፈትና ያለፈች ሀገር ሆና ነው የቆየችው። እርግጥ የደቡብ ሱዳን አዲስ ሀገርነት እንዲፈራ ተደርጎ የመጣ ቀውስ ቢሆንም ነገር ግን በሰዓቱም ከስልጣን እንዲወገድ ረጅም ዘመን ያስቆጠረውን አገዛዝ ሲጠይቁ የነበረበት ሂደት ነው ሱዳናውያን የነበረው። ኋላ ላይ 2019 እንደ አውሮፓውያኑ አቆጣጠር ይህ እንግዲህ በህዝብ እምቢተኝነት የመጣ ለውጥ አስተናግደዋል ሱዳናውያን። ከዛ በኋላ ያለው ግን እንደተጠበቀው ሱዳን እያመራችበት ያለችው ሂደት ዲሞክራሲያዊ የሆነ፣ እያመራችበት ያለችው ሂደት እንደ ሀገር የዜጎችን መብት፣ የዜጎችን ሰብአዊ መብት፣ የዜጎችን ኢኮኖሚያዊ ተጠቃሚነት ያረጋገጠ ሆኖ አልተገኘም። ለዚህ ደግሞ አሁን ላይ በዋናነት በስፋት ሲጠቀስ የምንመለከተው በሁለቱ በተለይም በሲቪል አስተዳደሩና በወታደራዊ አስተዳደሩ መካከል ያለው አለመተማመን ለዚህ ምክንያት ስለመሆኑ ይነሳል። አለመተማመኑ ከየት መነጨ የሚል ጥያቄ ማንሳት ተገቢነት እንዳለው ነው የማስበው። ምክንያቱም እንደምናውቀው ሱዳንም አጠቃላይ የምስራቅ አፍሪካ ቀጠናም እየኖረ ያለው በተለይም በምዕራባውያኑ ሀገራት እንደፈለጉ ለመቀራመት በሚያደርጉት ሩጫ ውስጥ እና ሂደት ውስጥ ነው። ስለዚህ በዋናነት የሚያነሱት የፖለቲካ ተንታኞችም ሁነቶችንም ስትመለከች የምታስተዊው ነገር የዚህ የሲቪል አስተዳደሩና የወታደራዊው ሂደት መካከል ያለው አለመተማመን በምዕራባውያኑ ጣልቃ ገብነት እንደመነጨ መረዳት የሚያስችል ሁነት አለ። ለዚህ ደግሞ አንድ ሁለት ብለን ልናስቀምጣቸው የምንችላቸው ማሳያዎችን መጥቀስ እንችላለን። ለምሳሌ በኢትዮጵያና በጠቅላይ ሚኒስትር አብይ አህመድ ጥረቶች ይህ የሱዳን የታለመለትን ዲሞክራሲያዊ የሆነ መንገድ እንድትጀምር በማድረግ ረገድ 2019 ላይ እንግዲህ ከስልጣን ከተወገዱ በኋላ ማለት ነው፣ ይህንን ሂደት እንዲጀምር በማድረግ ረገድ ሰፊ ርቀቶች ተሄዷል። የሉዓላዊ የሽግግር ምክር ቤቱ ህገ መንግስት እንዲጸድቅ በማድረግ ረገድ፣ ከዛም ደግሞ የሲቪል አስተዳደሩና የወታደራዊ አስተዳደሩ ለ18ና ለ22 ወራቶች 3 ዓመት በጥቅሉ በ2023 እንደ አውሮፓውያኑ አቆጣጠር መጨረሻ ላይ ሱዳን ዲሞክራሲያዊ የሆነ ምርጫ እስክታከናውን ድረስ ወታደራዊና ሲቪሉ የጋራ ጥምር መንግስት እንዲመሰርቱ ከፍተኛ ጥረት ኢትዮጵያ አድርጋለች። ከዚህ ጥረት የመነጨም መንግስት ተመስርቶ መቆየት ተችሎ ነበረ። ነገር ግን አለመተማመኑ በዋናነት መጣ ተብሎ የሚታሰበው አሁን ላይ የጠቅላይ ሚኒስትር አብደላ ሀምዶክ ስርዓት ወደ ምዕራባውያን የማጋደል፣ በሌላ መልኩ ደግሞ ወታደራዊ አገዛዙ ደግሞ ከግብጽ ጋር እና ከተባበሩት አረብ ኤምሬትስ እና ከመካከለኛው ምስራቅ አሉ ተብለው ከሚታሰቡ ሀገራት ጋር የመወገኑ ነገር ለዚህ መነሻ ስለመሆኑ ነው የምንመለከተው። ለምሳሌ የዓለም አቀፉ የወንጀለኞች ፍርድ ቤት ICC ላይ ብንመለከት እንግዲህ ኦማር አልበሽር ለሰሩት በተለይም 2003 ላይ በዳርፉር ለነበረው ሰብአዊ መብት ጥሰትና ቀውሶች ምክንያት በዚህ የወንጀለኞች ፍርድ ቤት ሲፈለጉ ነበር። እንደምናስታውሰው ብቸኛው መዳረሻቸው እስኪመስል ከአሸባሪ ህወሓት ጋር ከነበራቸው ቅርብ ግንኙነት ኢትዮጵያ ላይ ብቻ የመምጣት ሁኔታ ሁሉ ይታይ የነበረበት ጊዜ እናስታውሳለን። ስለዚህ ከዚህ አኳያ ስትመለከች እንግዲህ ይህንን የሲቪል አስተዳደሩ የዓለም አቀፉ የወንጀለኞች ፍርድ ቤትን ለመቀላቀል ውሳኔውን አሳልፏል። ለICC አሳልፎ ለመስጠትም የቀድሞውን ፕሬዚዳንት አሳልፎ ለመስጠትም ከስምምነት ደርሷል። ይህ ሂደት በአንድም በሌላም መልኩ የነ ሌተናል ጀነራል አልቡርሃንን የመኖርና ያለመኖር ጥያቄ የሚፈትን ሆኖ ነው የሚገኘው። ምክንያቱም 2003 ላይ የጃንጃን ጎሳን በተለይ በማደራጀት አሁን ላይ በነ ደጋሎ የሚመራው የ Rapid Force ብለው የሚጠቅሱት ወይም ደግሞ የፈጥኖ ደራሽ ኃይላቸው ብለው የሚጠቅሱት ዳርፉር ላይ የጥቁር አረብ ነን ብለው የሚያስቡትን ጎሳዎች በመጨፍጨፍ ረገድ አብረው ከአልበሽር ጋር ሰርተዋል። ስለዚህ አብረው የሚፈለጉበት ሂደት አለ ተብሎ ስጋቶች እንዲያድር ያደርጋቸዋል። ስለዚህ በዚህ መልኩ አሁን ላይ የአልበሽር መካተት በዚህ ውስጥ የእነሱንም አብሮ የመኖር ያለመኖር ጉዳይ ይጠይቃል የሚል ሂደት ውስጥ ስላለ ይህንን ሂደት በራሳቸው ሲደግፉ አናስተውልም። ያ ብቻ አይደለም። 2019 እንደ አውሮፓውያኑ አቆጣጠር ላይ ሱዳናውያን በህዝባዊ እምቢተኝነት ወጥተው ሰብአዊ መብት ይከበር፣ በተለይም የነበረውን አገዛዝ ያስወገደው በዋናነት የአሜሪካ ሽብርተኞችን ትደግፋለች በሚል ሱዳንን ዝርዝር ውስጥ አካታታለች። ከዛ ተያይዞ ማዕቀብ ጥላለች። ማዕቀቡ ኢኮኖሚውን በጣም አዳሽቆት በመሆኑ ምክንያት የዳቦና የነዳጅ ዋጋ ላይ ይደረግ የነበረው ድጎማን በማንሳታቸው ምክንያት በወቅቱ ህዝባዊ እምቢተኝነት ከሌሎች ችግሮች ጋር ተደማምሮ ወጥተው ችግር እንዲፈጠር ወይም ደግሞ አብዮት እንዲፈጠርና ለውጥ እንዲመጣ አድርጓል።
ምናልባት ሮዝ እዚህ ጋር ላስቆምሽና ኤልያስ ሀሳብ እንዲያነሳ እናድርግ። ቀደም ሲል ካነሳሁት ሀሳብ ጋር ተያይዞ ወደ አንቺ እመጣለሁ። ግን ይሄ አሁን ሱዳን ካለችበት የፖለቲካዊ ቀውስ አንጻር ቀድሞም የነበሩ ችግሮች አሉ። ያ ችግር ደግሞ ሳይፈታ እየቆየ መጥቶ አሁን ላለችበት ቀውስ ውስጥ ገብታለችና የሱዳንን ፖለቲካዊ ቀውስ ሀገሪቱ መፈንቅለ መንግስት እስክታስተናግድበት ድረስ መምጣቱን እንመልከትና ከህዳሴ ጉዳይ ጋር ተያይዞ ደግሞ የምንለው አለ። ኤልያስ ወደ አንተ ልምጣ።
ሱዳን እንግዲህ ያው በምስራቅ አፍሪካ ካሉ ሀገራት ብሎም ደግሞ በአፍሪካ ውስጥ ሰፊ የቆዳ ስፋት የነበራት ሀገር ነች። ሱዳን ተብላ ደቡብ ሱዳንን ነጻ ከመውጣቷ በፊት ይዛ በነበረበት ወቅት ማለት ነው። አሁን ግን ያው ደቡብ ሱዳን ነጻ ወጥታለች። እንዲሁም ደግሞ በምስራቃዊ የቤጃን ህዝቦች ይዞ አሁን የወደቧን የዘጋው ሌላ አካባቢ አለ። ዳርፉር የሚባለው በአንጻራዊነት በምዕራብ ሱዳን የሚገኘው ሰፋ ያለ በጣም እነዚህ ክልሎችና ያው ደቡብ ሱዳን በ2011 እንደ አውሮፓውያን አቆጣጠር ተገነጠለች። ከዛ በኋላ የመጣው ነገር በራሷ መቆም ያቃታት ሱዳን ነች። የተጠናከረ ማዕከላዊ መንግስትና የተረጋጋ ክልሎችን የያዘች ሉዓላዊ ሀገር ለመሆን እጅግ በጣም የተቸገራት ሀገር ነች። ከኛ ጋር ሲታይ ደግሞ በጣም የሱዳን ጉዳይ የኛ ጉዳይ ያህል የሚታይ ነው። ሌላው የእርስ በርሱ ግንኙነትና በቀጠና ውስጥ ያላት ቦታ እንዳለ ሆኖ በተለይ ከህዳሴው ግድብና አሁን ደግሞ ያው የሱዳን ወታደራዊ ክንፍ እንበለው እነ ሀምዶክን መጥቀስ አይቻልም። የሲቪሉን በዚህ በእኛ ላይ በእኛ ምዕራብ በእነሱ ምስራቅ ወረራ የፈጸሙበትን የእኛን ግዛት በተመለከተ ማለት ነው። እነዚህ ሁለት ጉዳዮች ሲታዩ የሱዳን ጸጥታ፣ ደህንነት፣ ሰላም ከኢትዮጵያ ጋር ጥብቅ ቁርኝት አለው። በነገራችን ላይ የትኛውም ሀገር በየትኛውም ሌላ ሀገር ወይም ጎረቤቱ በሚነሳ ግጭት ያተርፋል የሚባል ነገር የሚሰራ አይደለም። በተለይ በወቅቱ በዘመኑ የፖለቲካና ዲፕሎማሲ አካሄድ ለእኛ ደግሞ እንደዚህ በጣም ጥብቅ ግንኙነትና የጸጥታ ጥያቄም የኢኮኖሚ ጥቅም ጥያቄ ባለበት ሁኔታ በጣም ችግሩ የከፋ ነው። ስለዚህ ሱዳን መፈንቅለ መንግስት ተካሂዶ እዚህ ነገር ውስጥ መግባቷ እኛንም የሚያሳስበን ነው። ከዛ መልስ ግን ሱዳን በጣም ረጅም ታሪክ ያለው ነው። ውስብስብ ችግር በጣም ውስብስብ ነው። ምክንያቱም አንዳንዴ በሱዳን ውስጥ ትልቁ ችግር ተብሎ የሚጠቀሰው የሱዳን ወታደራዊ ኃይሎች ከመንግስት ከሀገረ መንግስት ስሪቱ በጣም የበላይነት ያላቸው ናቸው ይባላል። ብዙ ጊዜ ዲሞክራሲያዊ የሆነ ሽግግር በሀገራት ውስጥ ለማካሄድ በጣም ትልቁ ችግር የሚሆነው ብረት ያነሳው ኃይል ወይም ጦር ሰራዊቱ ፍቃደኛ ሲሆን፣ ሀገሪቷን ሲጠብቅ፣ ህዝቡን ሲጠብቅ፣ ከፖለቲካ ውግንና ነፃ እየሆነ ሲሄድ ነው የዲሞክራሲ ሽግግሮች ብዙ ጊዜ እውን ሊሆኑ የሚችሉት። ሱዳን ግን ይሄ ነገር ከባድ ሁኔታ ውስጥ ነው የከተታት። ምክንያቱም የጦር ጄኔራሎቹ ሀገሪቷን እንደፈለገ የሚያንቀሳቅሱባት ሀገር ናቸው። እንዲያውም በአንድ ወቅት የወጣ ሪፖርት እንደሚያሳየው ዳጋሎ ማለት ሀሜቲ ነው የሚሉት በጣም ሀብታም ነው በሀገሪቷ ውስጥ። የሀገሪቷን ትልቅ ሀብት የሆነውን ከነዳጅ ቀጥሎ፣ በፊት ደቡብ ሱዳን የነበረች ጊዜ ነዳጅም ነበረ፣ የወርቅ ንግድ የሚያከናውነው እሱ ነው። ሀሚቲ ወደ ዱባይ የሚያደርገው የወርቅ ንግድ መነገዱ ብቻ ሳይሆን የሱዳን ማዕከላዊ ባንክ ምን ያህል የወርቅ ንግድ እንደሚያካሂድ፣ በቤተሰቡ የንግድ ድርጅት አልጉናድ ይባላል። በዛ ውስጥ የሚካሄደው የንግድ auditing ወይም ደግሞ ገቢና ወጪው የማይታወቅበት፣ ይሄን ደግሞ ለምንድን ነው የተደረገው? የአልበሽር ቀኝ እጅ ስለሆነ፣ ሌላው ቀርቶ በዚህ ቤተሰብ የሚደረገውን የወርቅ ንግድ እንኳን እስከ መፍቀድ የደረሰ ነው። ምክንያቱም ሀሚቲ በጣም ተፈሪና ሀያል የሆነ ሰው ነው ሱዳን ውስጥ ይባላል። አልቡርሃንም እንደዛው። እነዚህ ሁለት ጀነራሎች ደግሞ በዓለም አቀፉ ሕብረተሰብ ዘንድ ወይም ደግሞ በሱዳናውያን በተለይ በዳርፉር ግዛት በተካሄደውና ወደ 300 ሺህ ህዝብ አካባቢ ባለቀበት ጭፍጨፋ በጣም የሚፈለጉና ልክ በሽር ICC ሲቆም አብረው ሊቆሙ ይገባል ተብሎ ጥያቄ የሚቀርብባቸው ጀነራሎች ናቸው። የሲቪሉ አስተዳደር ከ2019 ተቃውሞ በኋላ ሲመጣ ያው ሲቪሉ ለብቻ military ው ለብቻ አምስት አምስት ሰው እና አንድ ገለልተኛ ሲቪል ደግሞ ለብቻ ተቋቁሞ ነው የተዋቀረው የምክር ቤቱ ሉዓላዊ ሽግግር ምክር ቤት። ሆኖም ግን የተፈራው ምንድን ነው? ምን ያህል የወታደራዊው ኃይሉ እና እነዚህ ጀነራሎች ለሲቪሉ ተገዢ ይሆናሉ፣ ወደ ዲሞክራሲ መሸጋገር ይፈልጋሉ የሚለው ጥያቄ ነበር። ጥያቄው ስጋቱ እንዳለ መጥቶ መጥቶ ይሄ ነው። ይሄ የስጋቱ ውጤት ነው። ሀምዶክ ሊገደሉ ነበረ ከዚህ በፊት መፈንቅለ መንግስት ከአንድ ወር ምናምን አልሞላውም ሲደረግ፣ አሁን ደግሞ ይሄ ዋናው መፈንቅለ መንግስት መጣና ከህዳሴው ግድብ ጋር በተያያዘና በዚህ ድንበር ላይ ባለው ችግሩ የእኛም ነው በጥቅሉ።
መልካም ሮዛ፣ ወደ አንቺ ልምጣ። ምናልባት ወደ አንቺ ስመጣ ሁለተኛውንም ሀሳብ አብረሽ እንድታንሽ እፈልጋለሁ። ምክንያቱም ሀገሪቱ ያስተናገደችው መፈንቅለ መንግስትን ተከትሎ የአፍሪካ ህብረት እንግዲህ ሀገሪቱን ከአባልነት አግዷል እና ይሄ ከአባልነት መታገዷ ጋር ተያይዞ ብዙ የሚነሱ ጉዳዮች አሉ። አንዱ ቀደም ሲል እንዳነሳ ነው የህዳሴ ግድብ ጉዳይ ነው እና ይህንንስ እንዴት ትረዳላችሁ የሚለውን ማንሳት ይቻላል።
እንግዲህ የታላቁ የኢትዮጵያ ህዳሴ ግድብ ጉዳይ እርግጥ ነው ኢትዮጵያ ማንም ምንም ቢል የተሟላ የሆነ በተለይም ከቀጠናው ሀገራትና ከአባይ ተፋሰስ ሀገራት ጋር በተስማማ መልኩ ወይም ደግሞ የእነሱንም ተጠቃሚነት ባረጋገጠ መልኩ ግድቡ በመገንባት ሂደት ላይ ነው ያለው። ከዛ ጋር ተያይዞ ግን የጋራ እንልማ ጥያቄዋ ምላሽ እንዲያገኝ ለበርካታ ጊዜያቶች ጥረቶችን ስታደርግ የነበረች ሀገር ናት። እንደውም አንዳንድ ጊዜ ለብቻዋ እስኪመስል ድረስ ጥረቷ አብረን እንልማ ጥያቄውን ጽንፍ ድረስ ወስዳ ስትታገል የነበረች ሀገር ናት። ሱዳንና ግብጽ ደግሞ በሌላ መልኩ የሚቆሙ ሀገራት ወይም ደግሞ የቆሙ ሀገራት ሆነው እናገኛቸዋለን። እርግጥ ነው የሱዳን በአባይ ግድብ ተጠቃሚነት ጋር በተገናኘ ያላት አቋም ብዙ ጊዜ መዋዠቅ የታየበት እንደነበረ እናስታውሳለን። መጀመሪያ አካባቢ ከኢትዮጵያ ጋር የጋራ ተጠቃሚነት ጉዳይ እንደሆነ የመቆሙ ሂደት ነበረ በአንድ ወቅት። በሌላ ጊዜ ደግሞ ከግብጽ ጋር ሄዳ የመለጠፉ ጉዳይ በግልጽ የሚታይ ሆኖ እናገኘዋለን። ነገር ግን ከውስጥ ፖለቲኳ የመነጨ እንደሆነ የምንረዳበትም ሂደት ነበረ በወቅቱ። ለምሳሌ እንደምናየው አሁን የወታደራዊ አስተዳደርና የሲቪል አስተዳደሩ የጋራ ጥምር መንግስት ተመስርቶ ያለበት ሁኔታ እንመለከታለን። እና አልቡርሃን ሄደው ከግብጽ ጋር የተሰለፉበትና የቆሙበትን ሁኔታ በግልጽ እንመለከታለን። ለምሳሌ የጠቅላይ ሚኒስትር አብደላ ሀምዶክ በብዛት በነበሩባቸው በስልጣን ሂደት በነበሩባቸው ጊዜያቶች ከምዕራባውያን ጋር የነበራቸው ቁርኝት እጅግ የጠበቀ ሆኖ እናገኘዋለን። የአልቡርሃንን ደግሞ ከግብጽና ከመካከለኛው ምስራቅ የአረብ ሀገራት ጋር የተገናኙ ግንኙነቶቻቸው የጠበቀ ሆኖ እናገኛቸዋለን። እንደውም ግብጽ በሚገርም ሁኔታ የኢትዮጵያን እንደ ጠባቂ እንዳቆመቻት አይነት ሁሉ የሚመስሉ ሂደቶችን ተመልክተናል ከሱዳን ጋር የነበራትን ግንኙነት። ስለዚህ የበለጠ ግድቡ ለሱዳን የሚጠቅማት ሆኖ ነገር ግን በተቃራኒ ውስጥ የምትሰለፍበትን ሁኔታ ተመልክተናል። ስለዚህ አሁን ላይ ያለው ቀውስ ደግሞ በተለይም ከታላቁ የኢትዮጵያ ህዳሴ ግድብ ጋር በተገናኘ ምን አይነት አንድምታ ይኖረዋል የሚለውን ብንመለከት፣ እርግጥ ነው የታላቁ የኢትዮጵያ ህዳሴ ግድብ ግንባታ በተያዘለት ጊዜ የሚሄዱ በታቀደለት ጊዜ የመከናወኑ ነገር ላይ ምንም ጥያቄ አይኖረውም። ነገር ግን የሶስትዮሽ ድርድሩ በተለይም በርካታ ሂደቶችና ጡዘቶች በኋላ በተለይ የተባበሩት መንግስታት የጸጥታው ምክር ቤት በማያገባው ጉዳይ ሁሉ ለበርካታ ጊዜያቶች ከመከረበት በኋላ ለአፍሪካ ህብረት ጉዳዩ እንዲታይ መመለሱ ይታወሳል። ከዛም ጋር ተያይዞ ደግሞ የጅምር አቅጣጫዎች እንደነበሩ ይታወቃል። በተለይም በቅርቡ የሚደረጉ የሶስትዮሽ ድርድሮች ሊኖሩ እንደሚችሉ ታሳቢ የተደረጉ ንግግሮችም በውጭ ጉዳይ ሚኒስቴር ተቋማት በኢትዮጵያም በሌሎችም ሲሰጥባቸው የተመለከትንባቸው ሂደቶች ነበሩ። እዚህ ሂደት ላይ አሁን ላይ ይህን ተከትሎ እንግዲህ የሱዳን ቀውስን ተከትሎ የአፍሪካ ህብረት ከማንኛውም አይነት ስብሰባዎች፣ ከማንኛውም አይነት መካፈል ከሚገባቸው ጉዳዮች ሁሉ ነው እንግዲህ ይህ ቀውስ እስኪሻሻል ድረስ በማለት የሱዳንን ያገደው። ሱዳን የታገደችው በአፍሪካ ህብረት ብቻም አይደለም፣ በአሜሪካም እንደሚታወቀው ከ700 ሚሊዮን ዶላር በላይ በተለይ 2019 የዓለም ባንክ ሙሉ በሙሉ ድጋፉን ማቋረጡን ይፋ አድርጓል።
የዓለም ባንክም እንደዚሁ።
አሜሪካ 700 ሚሊዮን ዶላር አካባቢ እንደ አውሮፓውያን አቆጣጠር 2019 መፈንቅለ መንግስቱን ተከትሎ ልትሰጥ የገባችው ድጋፍ ነበረ። እሱን ሙሉ በሙሉ እንደምታገድ ይፋ አድርጋለች። ከዛም ባለፈ ደግሞ የነበረችበት የሽግግር መንግስት የማትመለስ ከሆነም የገንዘብ ድጋፍ ብቻ አይደለም፣ አብደላ ሀምዶክን ወደ ነበሩበት ህጋዊ የሆነ የጠቅላይ ሚኒስትርነት ቦታ መመለስ ይገባል የሚሉ ግፊቶችም አሉ። ስለዚህ ይህ ጉዳይ ጥላውን ሊያጠላ የሚችልባቸው እድሎች እንዳሉ ይታወቃል። በሶስትዮሽ ድርድሩ ላይ በተለይ ወደ ሰላማዊ መንገድ ሀገሪቱ እስክትመለስበት ድረስ ባለው ሂደት ማለት ነው። ነገር ግን ይህ ብቻ አይደለም። የታላቁ የኢትዮጵያ ህዳሴ ግድብ ላይ ካለው ድርድር ጋር በተገናኘ ብቻም ሳይሆን ኢትዮጵያ እየተከተለች ያለችው ዲፕሎማሲ የጎረቤት ሀገራትን የቅርብ የጎረቤት ሀገራት ላይ ትኩረት እንደማድረጉ በተለይም አዲሱ የመንግስት ምስረታ ጋር ተያይዞ ፕሬዚዳንት ሳህለወርቅ ሲያነሱት የነበረው ነገር የጎረቤት ሀገራትን ቅድሚያ የሚሰጥ የውጭ ግንኙነት ነው የሚኖረን እንደማለታቸው በአንድም በሌላም መልኩ የሱዳን መረበሽ የኢትዮጵያ መረበሽ ነው። በተለይ ደግሞ አሁን ላይ ኢትዮጵያ ካለችበት ወቅታዊ ሁኔታ ጋር በተገናኘ እንደምናውቀው በውስጥ የአሸባሪ ህወሓት ቡድን ጋር እየታገለች ያለችበት ሂደት አለ። ከጎረቤት ደግሞ እንዲህ አይነት ቀውሶች ሲኖሩ ከስደተኞች ጀምሮ ከመቀበል ጀምሮ የሚኖሩ ከፍተኛ የሆኑ ቀውሶች ይጠብቃሉ። በአካባቢው ላይ የሚኖሩ የመሳሪያ ህገወጥ የመሳሪያ ዝውውሮች ሊኖሩ ይችላሉ። ህገወጥ የሰዎች ዝውውር ሊኖሩ ይችላል። ያም ብቻ አይደለም። እስካሁን እየተመለከትነው እንዳለነው የሱዳን ቀውስ ዋነኛ ማጠንጠኛ የምዕራባውያኑ ጣልቃ ገብነት ከመሆኑ ጋር ተያይዞ የበለጠ ምዕራባውያኑ presence ኣቸውን ለማስፋፋት እዚሁ ቦታ ላይ ለመቆየት በትልቁ እድል የሚፈጥር ሆኖ ነው የምናገኘው። ምክንያቱም በሲቪል አስተዳደሩና በወታደራዊ አስተዳደሩ መካከል ያሉ ለመጀመሪያ ዓመታት እኮ የተሻሉ ግንኙነቶች መሄድ ተችለው ተመልክተናል። በተለይም የተሻለ ዲሞክራሲ ለማምጣት የተሄደባቸው ርቀቶች እነዚህ ነገሮች ተመልክተናል። ነገር ግን ምዕራባውያኑ ሀገራት ጣልቃ ሲገቡ የምትመለከታቸው ሁኔታዎችን በግልጽ የሚታዩ ሁኔታዎች ነበሩ። እነ ሳማንታ ፓወር እኮ ቮሊቦል እስከ መጫወት የደረሱበትን ሁኔታ እናስታውሳለን። እጅግ ዲሞክራሲያዊት የሆነች ሱዳን ተገንብታለች ብለው እስከ ማመጻደቅ ደርሰዋል። 3 ዓመታት ባልሞላ ጊዜ ውስጥ ማለት ነው። ያም ብቻ አይደለም። ለየትኛው የአፍሪካ ሀገር ነው አውሮፓ ሀገራት ድጋፍ እናሰባስብ ብለው ፈንድ እስከ ማሰባሰብ የደረሱላት ሀገር እኮ ሱዳን ነች። አሜሪካ መጀመሪያ እርግጥ ነው 2017 አካባቢ ይመስለኛል ከማዕቀቡ በተወሰነ መልኩ የሱዳንን ብትቀርፍላትም ነገር ግን ግጭቶች ንረው የህዝባዊ እምቢተኝነቶች ንረው 2019 ላይ ከለውጡ በኋላ ከሽብርተኝነትን ትረዳለች ከሚለው የመፋቅ ገንዘብ እንደተባለው ቃል የመግባት ሂደቶች ሁሉ ተሄደዋል። ሱዳን የራሷን ችግር ሳትፈታ ጭምር እኮ ለምዕራባውያኑ አፈቀላጤ ለመሆንና ካላት ግንኙነትም ጋር የተሳሰረ ሂደት ለመሄድ ኢትዮጵያን ላደራድር የውስጥ ችግሯን ልፍታ እስከ ማለት እኮ የደረሰችበትን ሂደት እናስታውሳለን። ይህ እንግዲህ የምዕራባውያን ጣልቃ ገብነት እስከምን ድረስ እንደሚያስኬድ የምንመለከተው ነገር ነው። ውስጣዊ የሆነ የሱዳን ጥያቄ በሁለት መልኩ ቀውሱ እንደመጣ አስባለሁ። መጀመሪያ ቀደም ሲል ወደዛ ለመንደርደርም ሀሳብ ስለነበረ ላንሳቸው ሁለት አጭር ነገሮች ብቻ ላንሳ ነጻነት። የመጀመሪያው እንዳልኩት ከውጭው የሚመነጨው የዚህ የዓለም አቀፉ የወንጀለኞች ፍርድ ቤት አባልነት ጉዳይ አንደኛው ነው። ሁለተኛው ደግሞ እንደምናስታውሰው 2019 ላይ ለህዝባዊ እምቢተኝነት የወጡ እና የጸደዩ አብዮትን የስርዓት ለውጥ የሚለውን ስሎጋን የሚለውን ሀሳብ ሲያራምዱ የነበሩ ዜጎች በወታደራዊው ስርዓት ህይወታቸውን አጥተዋል። ይህንን የሲቪል አስተዳደሩ በፍጥነት ወደ ፍትህ አምጥቼ ተጠያቂውን ለህግ አቀርባለሁ የሚል ሀሳብ ይዞ ነበር የተነሳው። ሱዳናውያን ቢጠብቁ ምንም የተፈጠረ ነገር የለም። በኢኮኖሚው ቢጠብቁ ምንም የተቀየረ ነገር የለም።
ስለዚህ በአንድም በሌላም መልኩ የውጭ ጣልቃ ገብነቱ ከውስጣዊው የፍትህ ጥያቄ፣ የዲሞክራሲ ጥያቄ፣ የሰብአዊ መብት ጥያቄ ጋር ተያይዞ የመነጨ ነው። በሌላ በኩል ደግሞ እንደምናስታውሰው በቅርቡ ድልድይ ዘግተው አልተወከልንም፣ የሱዳን ዲሞክራሲ ውስጥ እጃችን የለም የሚሉ ወገኖችም በሌላ በኩል ተነስተዋል። ስለዚህ እነዚህ ሂደቶች በአንድም በሌላም መልኩ በኋላ ላይ ምናልባት በስፋት እንመጣበት ይሆናል። ለኢትዮጵያም ትልቅ ስጋት የሚሆንበት እድል ይኖራል።
ኤልያስ፣ እዚህ ላይ የምታነሳው ሀሳብ ከሌለ
የተለየ አይደለም። ያው ልክ ነው። ጣልቃ ገብነቱ በተለይ ከምዕራባውያንም ባሻገር በተለይ ግብፅን በደንብ ነጥሎ መጥቀስ የሚያስፈልግ ይመስለኛል። በተደጋጋሚ የወታደራዊ ምክር ቤቱ አመራሮች ጀኔራሎቹና እንዲሁም ደግሞ ከሲቪሉም ቢሆን ለምሳሌ ኢትዮጵያ ነች በዋናነት በአፍሪካ ህብረትና በእኛም መንግስት ጭምር የተደረገውን ድርድርና ሰላማዊ የዲሞክራሲያዊ ሽግግር ህገ መንግስታዊ ሽግግር ተደርጎ ህገ መንግስታዊ አመራር እንዲኖር የደከመችው አንድ ኢትዮጵያ ነች። ያው ጠቅላይ ሚኒስትሩ ይሄ የሚታወቅ ነገር ነው። ከዛ አንጻር በብዛት እነዚህ ሰዎች መመላለስ የነበረባቸው ወደ ኢትዮጵያ ነው። የጋራ በምስራቅ አፍሪካ በኢጋድም ስር የበለጠ ጠንከር ያለ ሚና በምስራቅ አፍሪካ እንዲኖራቸው ወደዚህ ነበር መሆን ያለበት። ከዛ ይልቅ ግን በተደጋጋሚ በተለይ አልቡርሃን የ military ው የወታደራዊ ክንፍ ማለት ነው ከግብጽ የደህንነት አካላት ጋር እዚህ ካርቱም ሲወያዩ በቀጥታም ግብጽ ሲሄዱ የሚታየውና ከዛም አልፎ እኛ ድንበር አካባቢ ጭምር የናይል ምንድን ነው ስያሜ ሰጥተው ወታደራዊ ልምምድ በጋራ ሲያካሂዱ ነበረ። እዛም ግብጽም ሄዶ ወታደራዊ ክንፉ የወታደራዊ ልምምድ ሲያደርግ ነበረ። ይሄ ደግሞ በዋናነት ግብጽ ያው ህዳሴው ግድብ ላይ ካላት ፍላጎት አንጻር በትክክል የሱዳን ወታደራዊ ምክር ቤት እያሾረችው እንደነበር ምንም ጥርጥር የለውም። ለዚህም ትልቁ ማስረጃ ቀደም ሲል ይሄ ምንድነው በመርህ ደረጃ ስምምነት ላይ የተደረሰበትን የህዳሴ ግድብ ድርድር የመስኖ ሚኒስትሯ የቀድሞ እንኳን ተቀብለውት ባለሙያዎቹ ያጸድቁትን technically ምንም ችግር የለውም ተብሎ የነበረበት ደረጃ የደረሰውን የህዳሴ ግድብ ታጥፎ እንዲያውም ምንም የምናውቀው ነገር የለም የሮዛሪ ግድብ ድንበር ላይ ያለው እሱ እየቀነሰብኝ ነው ባሉ ቁጥር ደግሞ ያው ምናልባት የእግዜር አጋጣሚ መሆኑ ደግሞ ጎርፍ ሲያጥለቀልቃቸው እየታዩ ምናምን እንደዚህ አይነት ጨዋታ ነበረ። ይሄ ሁሉ ሲታይ ምንድነው እሱ በተለይ ወታደራዊ ምክር ቤት በራሱ የቆመና ለሱዳን ዲሞክራሲያዊ ጥያቄና በተለይ በተለይ የሱዳን ህዝብን ከፍተኛ ችግር ውስጥ የከተተው ከ116% በላይ የሆነ የዋጋ ንረት ለማስተካከል ወይም ደግሞ ጥያቄውን ለመመለስ የሱዳንን ሴቶች ጥያቄ፣ ምክንያቱም በወቅቱ በነበረው ተቃውሞ አብዛኞቹ 70% በላይ የሚሆኑት ሴቶች ናቸው ተቃውሞውን የመሩት። ለዛ ጥያቄ እንኳን ግድ የሌላቸው ለውጭ ኃይሎች ግን የሚላላኩ እንደነበሩ የሚታይ ነው። ስለዚህ ከኢትዮጵያ አንጻር ደግሞ አሸባሪው ኃይል የመጀመሪያ የተመታበት አካባቢ የሚታወቅ ነው፣ ሁመራ አካባቢ ነው። የመጀመሪያውም ከፍተኛ ትግል የተደረገው ሰብሮ ለመውጣትም በዛ በኩል ነው። ይሄ ምንድነው እሱ ከሱዳን ጋር ያለውን ድንበር ሰብሮ ግንኙነት ለመፍጠር ነው። ይሄ ደግሞ ምንድነው የሚፈጥርለት ለአሸባሪው ኃይል ሌላ ሀገር ሆኖ ሉዓላዊት ሀገር ስለሆነች ድጋፍን እያገኘ ምናልባትም ከወታደራዊ ኃይል በኋላ ላይ በግብፅም ተወስዶ ከፍተኛ ጫና ሊፈጥርብን የሚችለው ነገር ነው የተቀለበሰው እዛ ጋር በሁመራ በኩል ማለት ነው። ገዳይ ስኳዱ ሳምረ የሚባለውና ከዛ ጋር ተያይዞ ማይካድራ ጋር ተፈጠረው የሚፈለጉ ወንጀለኞች በአብዛኛው እዛ ነው የገቡት። እነዚህ ኃይሎች እዛ መግባት ብቻ ሳይሆን እዛ ከገቡ በኋላ ምን ሊያደርጉ ይችላሉ የሚለውን ጥያቄ ስናነሳ ለእኛ በተለይ የሲቪሉ መንግስት መጠናከር ትልቅ በየትኛውም ሀገር የሲቪል አመራር ነው የሚደገፈው፣ እሱ የበለጠ ጥቅም ይኖረዋል ብለን እናስባለን። ምክንያቱም እንደሚታየው ጄኔራሎቹ ከኛ ጋር ከግብጽ ጋር በተያያዘ ጥሩ ስሜት የላቸውም። ይሄ ደግሞ ለህወሀት አሸባሪ ኃይል ጥሩ የሆነ መንደርደሪያ ማኮብኮቢያ ነገር ሊሰጠው ስለሚችል ችግሩ የኛም ነው ለማለት ነው።
ወደ ሁለተኛው ሀሳብ እንምጣና በተለይም ደግሞ የሱዳን ችግር ወይም ደግሞ ሱዳን ውስጥ ያለው ፖለቲካዊ ቀውስ በአንድም ይሁን በሌላ ጎኑ ኢትዮጵያን መመልከቱ የማይቀር ነው። ቀደም ሲል ሮዛም እያነሳሹ ነበር እና ምናልባት ይህንን ደግሞ በተግባር የሚያየንባቸው እንቅስቃሴዎች ነበሩ ከአሸባሪ ህወሓት ጋር ተያይዞ ማለት ነው። የሱዳን ፖለቲካዊ ቀውስን ተከትሎ እንግዲህ የአፍሪካ ህብረትም ኢጋድም የራሱ የሆኑ መግለጫዎች አሉት እና መግለጫዎቹንም ተመልክተናል። ወደ ኢትዮጵያ መንግስት መግለጫ እንምጣ። ምናልባት የኢትዮጵያ መንግስት መግለጫዎችን ከተመለከትን ብዙ ጊዜ መግለጫዎቹ ትኩረት የሚያደርጉት ሱዳናውያን ችግሮቻቸውን በራሳቸው እንዲፈቱ፣ በተለይም ደግሞ በተፈጠረው ችግር አብዛኛውን ጊዜ የውጭ ጣልቃ ገብነቶች ይበዛሉና ለችግሮች መብዛት ማለት ነው፣ የውጭ ጣልቃ ገብነቶች ላይ ገደብ እንዲኖራቸው የሚገልጽና እንዲህ አይነት መልእክቶችን የሚያስተላልፉ ናቸው። ምናልባት እዚህ ላይ ምንድን ነው ሀሳባችሁ፣ ለምን ይመስላችኋል የሚለውን እናንሳና ከእሱ ጋር ተያይዞ እንግዲህ የውጭ ጉዳይ ሚኒስቴርም እንዲሁም ደግሞ የጠቅላይ ሚኒስትሩ መግለጫዎችንም እንመለከታለን እና ሁለቱ መግለጫዎችን በምን መልኩ ታዘባችሁ የሚለውንም ማንሳት ይቻላል። ወደ ሮዛ ልምጣ።
የምዕራባውያን ጣልቃ ገብነት የሚያስከትለውን ጉዳት አሁን ላይ በተለይ አሁናዊ ሁኔታውን ካየነው ከኢትዮጵያውያን በላይ የሚረዳ ማንም የለም። ኢትዮጵያ በተለይም የለውጡ አስተዳደር ከመጣ በኋላ ብንመለከተው እንደ ሀገር የተከናወኑ እያንዳንዷ ድርጊቶች በሙሉ ምዕራባውያን ለኢትዮጵያ ጀርባ እንዲሰጡ ያደረገ ሁኔታን ተመልክተናል። በቀላሉ የተረጋጋች ኢትዮጵያ የራሷን የልማት እንቅስቃሴ ማካሄድ የምትችል፣ በራሷ በውስጥ ኃይል በተለይም በጀመረቻቸው የ home grown በሆኑ ማሻሻያዎች፣ የውስጥ የራሷን ተመልክታ በምታደርጋቸው ማሻሻያዎች ገና መውጣት፣ የታላቁ የኢትዮጵያ ህዳሴ ግድብን ማጠናቀቅ፣ ከዛም በኋላ ዞር በሉ የማለት አቅም ያላትን ኢትዮጵያን ላለመመልከት ጥረዋል። የሞት ሽረት ትግልም አድርገዋል። እውነት ለመናገር እንደምናስታውሰው በህዳሴ ግድብ ድርድር ላይ እጃችንን ጠምዝዘው እንድንቀበል ለማድረግ ሲሞክሩ የነበረበት ጊዜ ቅርብ ነው። ያም ብቻ አይደለም። ከአሸባሪ ህወሓት ጋር የተደረጉ እያንዳንዷን ሂደቶች የህልውና የማስከበር፣ የግዛት ሉዓላዊነትን የማስከበር ሂደትን ሁሉ የመነዘሩ ሎቢስቶቻቸው፣ የሰብአዊ እርዳታ ድርጅቶቻቸው፣ ሚዲያዎቻቸው ጭምር ምን ያህል ኢትዮጵያ ላይ እንደዘመቱበት እያየን እየተመለከትን ያለ ነው። ስለዚህ አሁን ላይ ኢትዮጵያ ካላንዳች ምክንያት አይደለም ደጋግማ ሰላማዊ በሆነ መንገድ፣ ማንንም ጣልቃ ባልገባበት መንገድ ችግሮቻችሁን ፍቱ የምትለው ምክንያት ይሄ ነው፣ የተረዳችበት ወቅት በመሆኑ ይሄ የመጀመሪያው ነው። ሁለተኛው ኢትዮጵያ ከማንኛውም ሀገር በተሻለ ለሱዳን ሉዓላዊ የሽግግር ምክር ቤት መመስረት ትልቅ አስተዋጽኦ አድርጋለች። አስተዋጽኦ በውጭ ዲፕሎማሲ ሲመነዘር ትልቅ ነው። አንድ ሀገር ውስጥ ሉዓላዊ የሆነ ሀገር ውስጥ ገብቶ በተለይም እንደ ጎረቤት ሀገር በሰላም አብሮ የመኖር፣ በጋራ የመልማት ጥያቄን በሚመልስ መልኩ ሰላም ይስፈን የሚል ሀሳብ በማንሳት ረገድ እና ዲፕሎማሲውን በመወጣት ረገድ በርካታ ሀገራት እኮ ሞክረዋል። ከኢትዮጵያ ውጭ የሉዓላዊ ምክር ቤቱ ጥምር መንግስቱ ተመስርቶ ሱዳን ወደ ሰላም ዳግም እንድትመለስ፣ ነገር ግን ኢትዮጵያ በተሳካ ሁኔታ በጠቅላይ ሚኒስትር አብይ አህመድ ሂደት ውስጥ የተሳካ፣ ማንም በወቅቱ ያመሰገነው፣ ሱዳናውያንም ጨምሮ ያመሰገኑትን ሂደት ፈጽማለች። ይህ ሲበተን ዝም ብለሽ አትመለከችም፣ የጥረትሽ ውጤት በመሆኑ ጭምር። ስለዚህ ከዚህ አኳያ የሚነሱ ሂደቶች አሉ። ኢኮኖሚያዊ ጫናዎች እንደሚታወቀው የምዕራቡ ሀገራት የሚያደርጉት የመጀመሪያ ኢኮኖሚያዊ ጫና መፍጠር ነው። ከዚህ በፊትም እናስታውሳለን እንግዲህ ሽብርተኝነትን እየረዳሽ ነው፣ ከለላ እየሆንሽ ነው በሚል ጊዜ አሜሪካ የፈጸመችውን ማዕቀብ እናስታውሳለን። ኢትዮጵያም ላይ ያንን ለመተግበር ሲሞክሩ የነበረበት ሁኔታ አለ። ስለዚህ ሱዳን አሁን በተመሳሳይ ከኢትዮጵያ ጋር ያለችበት የሉዓላዊ የማስጠበቅ፣ ሉዓላዊነቷን እንደ ሀገር የማስጠበቅ ሂደት ውስጥ ነው የምትገኘው። ተመሳሳይ ዘመቻ ከውስጥ ከውጭ መመንጨቱ እንጂ ተመሳሳይ የሆነ የህልውና ሂደት ውስጥ ነው ያለችው። በዚህ ሂደት ውስጥ ደግሞ የውጭ ጣልቃ ገብነት መጣ ማለት ኢትዮጵያ ከምትዋሰናት ጎረቤት ከሆነችው ሀገራት ወንድማማችነትና እህትማማችነትን እና የጋራ የሆነ ተጠቃሚነትን ከምታራምድበት ሀገራት ጋር presence ኣቸውን አስፍተው እዚሁ ላይ ሌሎች ችግሮችን ፈጠሩ ማለት ኢትዮጵያም ተጎጂ ናት ማለት ነው። የጎረቤት ሀገሩ ሰላም ካልሆነ፣ ጎረቤትሽ ሰላማዊ ካልሆነ ኢኮኖሚያዊ ግንኙነት አይኖርሽም፣ ዲፕሎማሲያዊ ግንኙነት አይኖርሽም። የተበላሸ ቀጣና ነው የሚኖረው። የተበላሸ ቀጣና በኖረ ቁጥር ደግሞ እዚህ ጋር ያለውን ምስራቅ አፍሪካ Horn ላይ ያለውን አጠቃላይ ሂደቱን መረበሹ የማይቀር ሆኖ ነው የምናገኘው። ስለዚህ ይህንን አፋጣኝ በሆነ መልኩ ሰላማዊ በሆነ ሂደት መፍታት ይገባል የሚለው ሀሳብ የኢትዮጵያ ሲሆን ትመለከቸዋለሽ ማለት ነው። ስለዚህ ቀደም ሲልም ስንል እንደነበረው መንግስት ወይም ደግሞ የኢትዮጵያ መንግስት ከራሱ ጎረቤትን ካስቀደመ ፖሊሲ የሚመነጭ ጭምር ሆኖ ነው መግለጫውን የምትመለከችው። ለምሳሌ መግለጫው በሰላማዊ መንገድ እንዲፈታ፣ የማንንም የሀገር ጣልቃ ገብነት በሌለበት መንገድ የወታደራዊውና ሲቪል አስተዳደሩ ቁጭ ብሎ ተነጋግሮ በነበረበት ሂደት እንዲቀጥል የሚል ነገሮችን ሲያነሳ ነው የምትመለከችው። ስለዚህ ይሄ ከውጭ ፖሊሲ የሚመነጭ ጭምር ሆኖ ታገኘዋለሽ። ሌላኛው ደግሞ ሰላም ያለውን ዋጋ ከመረዳትም የመነጨ ነው። ኢትዮጵያ ከሱዳን ጋር ያለችበትን ሁኔታ እናውቃለን። በተለይ በአልፋሽቃ አካባቢ ያለውን ከድንበር ጋር የተገናኘ ጉዳይ ሱዳን በማናለብኝነት የመጣችበትን ሂደት በሰላም እንፍታው ስትል ተደጋጋሚ ጊዜ ጥያቄ ስታቀርብ የነበረች ሀገር ናት። አሁን ላይ ሱዳን ቀውስ ላይ ስትገባ ፊቷን የምታዞር ሀገር አይደለችም። ወይም ደግሞ እንደ ሌሎች በፊት ሲከተሉት እንደነበረው የጎረቤት ጠል የሆነ እና ተረዳተን ይህንን አካባቢ ያለውን አስተዳደር እንገርስስ የሚል አይነት አይደለም። ለሰላም ዋጋ ያለው ሰላምን ያስቀደመ ሂደት አስቀድማ በውጭ ግንኙነት ፖሊሲዋ እንደምታራምድ በደንብ ያሰመረበትና ግልጽ የሆነ የተሰጠ መግለጫ አድርጌ ነው እኔ እና ከቅንነትም የመነጨ ተደርጎ የሚወሰድ ይመስለኛል።
መልካም፣ ወደ ኤልያስ ልምጣ።
አንድ ያው በመግለጫው የተጠቀሰው በተደጋጋሚ ምንድን ነው እሱ ሱዳናውያን የውስጥ ችግራቸውን በራሳቸው ብቻ እንዲፈቱ የሚል ነው ምክር የተሰጠው ከኛም መንግስት፣ በሌላኛውም በሌሎች መንግስታትም ሊሰጥ ይችላል። ምክንያቱም ምንም አይነት እንደዚህ አይነት ችግር በዋናነት በራሱ ዜጋና ሀገር ህዝብ ነው የሚፈታው። ግን ምንድን ነው እሱ አሁን ለምንድን ነው እሱ ይሄ የተባለው ሲባል ምዕራባውያኑ ወይም ደግሞ ሌሎች አካላት አንድ ሀገር ውስጥ ጣልቃ የሚገቡት ጥቅም ሲኖር ነው። ምንም ጥርጥር የለውም። የሆነ የሚያስጠብቁት ጥቅም ሲኖር ነው። አሁን ሱዳንም ስናይ በጣም በተለያዩ ኃይሎች እየተጎተተች ያለች ሀገር ሆናለች። ለምሳሌ ሳውዲ አረቢያና ዩናይትድ አረብ ኤሚሬትስ በአብዛኛው ከወታደሮቹ ጎን ይቆማሉ። ይሄ ለምንድን ነው እሱ የወታደሩ ጎን ማንን ለመመከት ያስችላል ተብሎ ሲታሰብ ይሄ ዓለም አቀፉን የ Muslim Brotherhood እንቅስቃሴ በተመለከተ አልሲሲም የሚሰጉበት ጉዳይ ስለሆነ ይህንን ለመምታት አማራጭ የላቸውም ተብሎ ይታሰባል። አልሲሲ ያው እንደሚታወቀው Muslim Brotherhood ተመርጦ ሙርሲ ስልጣን ይዘው አሳዛኝ በሆነ ሁኔታ ነው ያየነው ነው። እና ያኔም ትዝ ይለኛል የአፍሪካ ህብረት መግለጫ ሰጥቶ ነበረ ግብጽ ላይ መፈንቅለ መንግስት ነው። አልሲሲ ያው መፈንቅለ መንግስት አካሂዷል። ዩኒፎርማቸውን አውልቀው ነው ከዛ በኋላ የመጡት እንጂ ያኔ አግዷት ነበረ የአፍሪካ ህብረት ማለት ነው። አሁንም እንደዛው ነው ያደረገው። ይህም መፈንቅለ መንግስት አልተቀበለውም። ትክክል ነው። ግን ከዛ ያለፈ ነገር መኬድ አለበት፣ በተለይ ደግሞ ሱዳናውያን የሚል እምነት ነው ያለኝ። እና ሀምዶክን ሲታይ ምናልባትም የእኛን ጨምሮ ድጋፍ ማለት በመንፈስ ቢሆን ልንደግፋቸው እንችላለን። ከዛ ባሻገር እና አሜሪካ እና የመሳሰሉት ምዕራባውያን ደግሞ ያው civil government የሚሉት ነገር አለ በሀገራቸው በመርህ ደረጃ ነው በነገራችን ላይ። ሌላ ሀገር ግን እንዲያውም ለጥቅማቸው ማስከበሪያ ሲባል የሚያደርጉት ወታደሩን ከሲቪሉ በላይ ነው የሚያደርጉት። አሁን የግብጽ መንግስት የወታደሮች ሀገር የወታደር መንግስት ነው። ወታደሩን በትኖ ሀገር ማቆም የማይቻልበት ነው። እኛ እዚህ ላይ እንደ ትልቅ advantage ወይም ደግሞ እንደ ትልቅ የሉዓላዊ ሀገር አንድነታችንን አስጠብቀን ሀገርን አስቀድመን የኖርን ህዝቦች ስንል እንደ ትልቅ ነገር መታየት ያለበት ወታደሩ ለሀገሩ ለህዝቡ ራሱን ያስገዛ ነው። ያው በዛ ውስጥ በተለይ በ27 ዓመቱ የተሰሩት መጥፎ ነገሮችና የአመራሩን ተይዞ የተሰራው ግፍ የመሳሰለው ዘረፋ እሱ እንዳለ ሆኖ ግን ወታደሩ አሁንም ህይወቱም ሆነ ማንነቱ ከሀገር በታች ነው የሚታይ ነው። ያን የመሰለ ጥቃት ደርሶበት ሰሜን እዝ ላይ ወታደሩ ጥቃቱን ተሸክሞ መጥቶ ሀገር ውስጥ ተመልሶ እንደገና ጎረቤትም ሀገር ተሰዶ ተገዢ ነው ለሲቪሉ ለህዝቡ። እንዲሁም ደግሞ በኢኮኖሚውም በምዝበራ ውጭ ሀገር የሚያሸሹ እነዚህ በጣም ትልልቅ አሁን እንደነ ዳጋሎና አልቡርሃን የመሳሰሉ በጣም እንደዛ አይነት የጦር አመራሮችም የሉም። ቅኝ አለመገዛቱም እና ለረጅም ጊዜ ሉዓላዊት ሀገር ሆኖ መኖርም እሴት ነው ብለን እናስባለን እንጂ አሁን በቀላሉ በጣም ከባድ ጣልቃ ገብነት ነበረ እኛ ጋር ሲደረግ የነበረው በምዕራባውያኑ የሚታየው ነው ብዙ ነገር ማለት ነው። ያም ሆኖ ግን አንዱ ያልወደቅንበት ምክንያት ወታደሩ ከሀገር በታች ነው፣ ከህዝብ በታች ነው፣ ራሱን ያስገዛ ለህዝብ ጥቅምና ለሀገር ስለሆነ ነው። ሱዳን ጋር ስንሄድ ግን ይሄ ነገር አልሆንም። ወደፊትም ለአካባቢው ብቻ ሳይሆን ለአህጉሪቷም ጭምር ስጋት የሆነ ነገር እዚህ አካባቢ ላይ በጣም ቀይ ባህርን ይዞ ችግር ሊፈጥር ይችላል እና ከኛ ሊወስዱት የሚገባው ልምድ ብለን የምናስበው ሱዳናውያን ወታደሩን ጨምሮ የራሳቸው ችግር ከህዝባቸው ጋር ቢመክሩ ጥሩ ነው የሚል ነው።
በነገራችን ላይ የ2063 አጀንዳ የአፍሪካ ህብረትን ወደኋላ ያሽቀነጠረም ጭምር ነው። ይህ የመፈንቅለ መንግስት ሙከራ እንደሚታወቀው የአፍሪካ ሀገራት በአንድነት ይህንን አይነት ሂደቶች ተቃውመው ከዛ በኋላ የሚሄዱ የዲሞክራሲያዊና የፖለቲካዊ ሰላማዊ የሆኑ ሽግግሮችን ማበረታታት ላይ ዓላማ ያደረገ ነው። ይህንን ያስወገደ ነው ወይም ደግሞ ይህንን ወደኋላ የጎተተ ነው። አንድ ሁለትም ደግሞ የአልሼባብና የአይኤስን መሰል ከአልቃይዳም ጋር ግንኙነት አላቸው ተብሎ የሚታሰቡ የሽብር ቡድኖችን በቀጠናው እጅግ አስጊ የሆኑበት ሁኔታ አለ። ትንሽ እድሎች ከተፈጠሩ እነዛን ለመጠቀም ወደኋላ የማይሉ ብዙ በርካቶች እዛ አካባቢ ያሉ። ስለዚህ እነዚህም ምናልባት እንዳይገቡ ኢትዮጵያም ጭምር ነች ልትከላከል የሚገባው ማለት ነው፣ ቀጠናውን ሰላማዊ ለማድረግ ጭምር።
መልካም፣ ሌላውን እናንሳ። በተለይ ሱዳንን አነሳን እንጂ በአጠቃላይ ወይም ደግሞ ያለውን ነባራዊ ሁኔታ ስንመለከት በቀይ ባህር ቀጠና ባሉ ሀገራት ከሌሎች የአፍሪካ ሀገራት አካባቢዎች በተለየ መልኩ ውጥረት በእጅጉ የሚበዛበትና ብዙ ችግሮች የሚፈጠሩበት ነው። ለዚህ ደግሞ በዋናነት የሚቀመጡ መሰረታዊ የሆኑ ችግሮች አሉ። ከነዚህ ችግሮች መካከል ምንድን ነው? በተለይ ከቀጠናው ውጭ ባሉ ሀገራት ያሉ ሀገራት የእርስ በርስ ሽኩቻ፣ የውጭ ጣልቃ ገብነት ነው እና ምናልባት ብዙ ጊዜ ደግሞ እንደ ምክንያትነት የሚቀመጠው ይሄ ነው። ለቀይ ባህር ቀጠና ባሉ ሀገራት ውስጥ ውጥረቱ ከሌሎች የአፍሪካ ሀገራት አካባቢዎች እንዲበዛ ወይም ደግሞ እንዲስፋፋ ያደረገው ከቀጠና ውጭ ያሉ ሀገራት የእጅ አዙር ሽኩቻ፣ ከዛ ባለፈ የውጭ ጣልቃ ገብነት ነውና እዚህ ላይ ምን ትላላችሁ? በዚህ ሀሳብ ላይ የምታነሱት ሀሳብ ካለ እናንሳ። ወደ ኤልያስ ልምጣ።
ያው እንግዲህ አንድ ሀገር እንደ ሀገር እንድትቆም ያው የመጀመሪያው ትልቁን ሚና የሚጫወተው ህዝብ ነው። ከዛ ያው መንግስት ነው፣ መንግስት ማለት ነው። ከዛ ደግሞ የጸጥታ አስከባሪና ህግ አስፈጻሚ አካል የሚባሉት ነገር አለ። አሁን የሱዳን ጉዳይ ስናስበው ቅድም ይሄ ወታደሩ የበላይ ነው የምንለው፣ አሁን ቅድም ያልሽው ሄሚቲ ወይም ደግሞ ዳጋሎ የራሱ Rapid Force፣ ይሄ ፈጥኖ ደራሽ የሚባል ኃይል አለው። በጣም ተፈሪና መንግስታት አልበሽር ራሳቸው እየፈሩ የኖሩት፣ ግን ደግሞ ውለታ ዳርፉር ላይ ውለታ ስለሰራላቸው ምንም የለቀቁት ጦር ነበረ። መጨረሻ ላይ ግን የህዝቡ ቁጣ ሲበዛ፣ ልክ እንደ አብዮት ሆኖ ሲመጣ ኑሮውን ስላልቻለው፣ በተለይ 2011 ስትገነጠል ደቡብ ሱዳን ምንም አይነት የነዳጅ የገቢ ምንጭ ይቀራል። ይሄ ደግሞ በሱዳን ኢኮኖሚ ላይ ወርቅ ብቻ ነው፣ ኤክስፖርቱም ያን ያህል አምራች ኢንዱስትሪ ደረጃ ስላልደረሰች በጣም ከፍተኛ ችግር ስላለ ዳጋሎ ዞሮ ወዴት ነው ፊቱን ያዞረው? በሽር ላይ ነው። ያው እንደሚታወቀው እሳቸው ታሰሩ፣ እሱ ግን አለ። አሁን ምንድነው አሁን ትልቁ ነገር እዚህ transition ላይ ይደረጋል የተባሉ ተስፋ የተጣለበት ነገር ይሄ የሚመሩ ለየብቻቸው የሚመሩ ጦር አለ። ለሀገር ለአንድ ማዕከላዊ መንግስት የማይመራ፣ የማይታዘዝ፣ ጀነራሎቹ ብቻ የሚያዙት ማለት ነው። አንዱ የዚህ ዳጋሎ ጦር ነው። እሱን አንድ ላይ ቀላቅሎ የሱዳን አንድ ታላቅ የሰራዊት ወይም ኃይል ለመፍጠር ነበር ጥረት የተደረገው። ግን በግልጽ እንደማይቀላቅለው ጦሩን ተናግሯል ዳጋሎ፣ አቋሙን እንትን ብሏል። ከዚህ አንጻር እነዚህ ነገሮች ለውጭ እጆች በጣም ያመቻሉ። ቅድምም ካልኩት ጋር ለማጠናከር ነው፣ የእኛ ጦር እንደዚህ ነው ምናምን፣ እንደዛ የሚመራ ጦር የለንም። ስለዚህ ብዙዎቹ አሁን ምዕራባውያን፣ አውሮፓ ህብረት አውግዞታል መፈንቅለ መንግስቱን፣ የተባበሩት መንግስታት፣ ሁሉም የአውሮፓ ሀገራት የመሳሰሉ ጮኸውበታል መፈንቅለ መንግስቱ ላይ። ግን በተግባር የሚታይ እርምጃ ይወሰዳሉ ወደፊት የምናየው ነው። ይህንን በንቃት
ከራሳቸውን ፍላጎት የመነጨ ሊሆን ይችላል።
እሱ አዎ እሱም ጥርጣሬ እንዳለ ሆኖ ምናልባትም ነገሩ እየገፋ ከሄደ አሜሪካ ልክ እንደነ ፓኪስታን እንደነ ግብጽ ከ state ኡ ከመንግስት በላይ የሆነ የተንሰራፋ ወታደር ኖሮ በዚህ ውጣ በዚህ ግባ የምትለው መንግስት ሊኖር ሊከሰት ይችላል። ስለዚህ እነዚህን ነገሮች በንቃት መከታተልና ሲቪሉን መንግስት እንዴት ነው ማገዝ የሚቻለው የሚለው፣ በተለይ ደግሞ የአፍሪካ ህብረት ትልቅ ሚና ይኖረዋል ብዬ አምናለሁ።
ይሄ በተለይ ቀደም ሲል ኤልያስ እንዳለው ነው። ግን ከቀይ ባህር ፖለቲካ ጋር የተገናኘውን ጉዳይ ብናነሳ የጂኦፖለቲካዊ ጠቀሜታው እጅግ ላቅ ያለ ስለሆነ ነው። የቀይ ባህር አካባቢ በተለይም አሁን ኢትዮጵያ ከኤርትራ ጋር ያላትን የሰላም ስምምነት ተከትሎ፣ የጋራ እንልማ ጥያቄ ተከትሎ፣ የወደብ ጥያቄዎች በተለይም ከኤርትራ ጋር የጀመረቻቸው ስራዎች አሉ፣ ከሶማሊያ ጋር የጀመረቻቸው አሉ፣ ከጅቡቲ ጋር የነበሩ ስራዎች አሉ ማለት ነው። እነዚህ ሂደቶች የቀይ ባህር በተለየ መልኩ ከነበረው የጂኦፖለቲካዊ አቀማመጥም በተለይም ከስዊዝ ካናል በፊት ያለው ባብ ኤልመንደብ የምትባለው አካባቢ በተለይም በዓለም አቀፍ ደረጃ የሚደረጉ በጣም ትልልቅ የሚባሉ የ commodities የነዚህ የቁሳቁስ ግብይቶች እጅግ አስፈላጊ የሆኑ ነዳጅን ጨምሮ ወደ አውሮፓ የሚሻገርበት ከመካከለኛው ምስራቅ፣ ከዛም ባለፈ የህንድንና የሜዲትራኒያን የህንድን ውቅያኖስና የሜዲትራኒያን ባህር በቀይ ባህር እና በስዊዝ ካናል ጋር አድርጎ ሊያገናኝ የሚችል ትልቅ ስትራቴጂካዊ ቦታ አለ። ይሄ ቦታ ደግሞ ኢትዮጵያ ለመጠቀም የምትችልበት እድሎች ተከፍተዋል። አሁን ላይ በተቻለ መልኩ ከወደብ ተጠቃሚነት ጋር በተገናኘ የሚነሱ ስለሆኑ ማለት ነው። እንግዲህ እንደምናስታውሰው ከ1969 እንደ አውሮፓውያን አቆጣጠር በኋላ ይመስለኛል ግብጽ የተረከበችው የስዊዝ ቦይን ወይም የስዊዝ መተላለፊያ ላይ ያላት እሱ ላይ በምታደርገው ሂደት በቀጠናው ላይ ትልቅ የሆነ ተጽዕኖ እንድትፈጥር ረድቷታል። በዲፕሎማሲው ብትይ፣ በፖለቲካው ብትይ፣ በኢኮኖሚው ብትይ ትልቅ የሆነ ተጽዕኖ መፍጠር እንድትችል ያደረጋት ይህ አካባቢ ነው። ይህንን አካባቢ ደግሞ ሊያስተላልፍ የሚችል ይህ ቦታ እጅግ የሆነ ትልቅ ጠቀሜታ አለው። ስለዚህ ኢትዮጵያ ይህንን የመጠቀም እድሏ መከፈቱ ብቻ አይደለም። ጠቅላይ ሚኒስትር አብይ አህመድ ወደ ስልጣን ከመጡ በኋላ አካባቢውን ቀጠናውን የማረጋጋት ሂደት መሄዳቸው በራሱ እዚህ አካባቢ ያለው በፊት የተዳከሙ ሀገራት፣ እርስ በርስ የሚሻኮቱ ሀገራት የነበሩበት፣ አሁን ሶማሊያ ከጅቡቲ ጋር ተቀምጣ መነጋገር የቻለችበት፣ ኤርትራ ከሱዳን ጋር በተወሰነ መልኩ መወያየት የቻለችባቸው ሂደቶች እዚህ አካባቢ መፈጠር መቻሉ ለጋራ ተጠቃሚነት ሂደቱን የሚያዛውር በመሆኑ ምክንያት ሀገራት እዛ አካባቢ ያላቸውን የኢኮኖሚም ሆነ የፖለቲካ ተጠቃሚነት የመፍራት ነገር አለ። በተለይም በኢትዮጵያ እንዳይያዝ የሚለው ነገር እጅግ የሚያሰጋቸው ሆኖ ነው የምናገኘው። አሁን ኤል አልመደበብ የምትባለው አካባቢ ላይ ብንመለከት እንግዲህ ኢትዮጵያ የባህር ኃይል እስከ መገንባት ድረስ ሊያደርስ የሚችሉ ሂደቶችን መጀመሪያ ይታወቃል። ይህ ቦታ ደግሞ የቱርክ፣ የኢራን፣ የ Middle East ላይ ያሉ እነ ተባበሩት አረብ ኤሚሬትስን ጨምሮ ግብፅን፣ እነዚህ ሁሉ የኳታርን ጥያቄዎች ሁሉ፣ እነዚህ ሁሉ ሀገራት እዛ አካባቢ ላይ አይናቸውን እንዲጥሉ ምክንያት ይሆናል። ምክንያቱም የባህር ኃይል ያላቸው ሀገራት በተለይ አካባቢው ላይ የተሻለ በፖለቲካውም በኢኮኖሚውም ትልቅ ቦታ እንዲደርሱ እድል ሰጥቷቸዋል። ኢትዮጵያ ወደዚህ መንደር ተቀላቀለች ማለት፣ ኢትዮጵያ ወደዚህ ሂደት ሄደች ማለት አንድ በኢኮኖሚው የምታተርፋቸው በርካታ ነገሮች አሉ። ስለዚህ በኢኮኖሚ የምታገኛቸው ሂደቶች እነሱ እንደፈለጉት የኢኮኖሚ ጫና ሲፈልጉ በማዕቀብ አሊያም ሲሉ ደግሞ የራስሽን ገንዘብ በዓለም አቀፍ ባንኮች ውስጥ ያለው እንዳታንቀሳቅሺ በማገድ እና IMF ን መሰል አበዳሪ ተቋማት ብድርም እርዳታም እንዳይሰጡ መቆለፍን የመሳሰሉ ሂደቶች ኢትዮጵያ ላይ ተፈጻሚ እንዳይሆኑ ምክንያት ይሆናቸዋል። ይህ ብቻም አይደለም። በዲፕሎማሲው ዘርፍም ኢትዮጵያ ተሰሚነቷ ካለችበት እየጨመረ ከፍ እያለ በአካባቢው ላይ የሚኖራት የበላይነትንም እያጠናከረች ትመጣለች። ግብጽ በሌላ በኩል የበላይነቷን ተነጠቀች ማለት ለዘመናት ኢትዮጵያን ለማዳከም ስትሰራበት የነበረው ፖለቲካ ውሃ በላው ማለት ነው። አንድም በሃይማኖት ስትል ቀደም ባሉ ዘመናት አሊያ በወታደራዊ ድጋፍ በማድረግ አለበዚያ ደግሞ በስውር እጆች ድጋፍ በማድረግ ሁሉ ኢትዮጵያን ለማመስ ያላደረገቻቸው ጥረቶች አልነበሩም። ስለዚህ ይህን እድሏን ለማጣት ማንም ያለመፈለጉ ነገር አለ እና እነዚህ በተለይም የቀይ ባህር ቀጠና የበለጠ የጂኦፖለቲካ ጠቀሜታው ከጊዜ ወደ ጊዜ በተለይ ሰላም ወደ መስፈንና በጋራ ተጠቃሚነት ወደ መምጣት ከመጡ በኋላ ሀገራቱ ወይም ደግሞ ወደዛ አይነት መስመር መግባት ከጀመሩ በኋላ ትልቅ በፊት ከነበረው የጂኦፖለቲካዊ ጠቀሜታ በላቀ መልኩ አካባቢው ላይ ትኩረት እንዲያደርግ እድል የሰጠ ይመስለኛል።
ኤልያስ፣ እዚህ ላይ የምታነሳው ሀሳብ አለክ?
አዎ፣ ከኢኮኖሚው እንቅስቃሴ አንጻር ያው የተለያዩ ኃይሎች ፍላጎታቸውን የሚጭኑበት ነው፣ ግልጽ ነው። ለምሳሌ ቱርክ በዚህ በምስራቅ አፍሪካና በሰሜንም በሊቢያ አካባቢ ያደረገ የነበራት ልምድ ለምዕራባውያኑ በጣም በንቃት እንዲከታተሉትና እጃቸውን በረጅሙ እንዲያስገቡ ሊያደርግ የሚችል ነው። በቅርቡም እንደሚታወቀው ያው ቱርክ ከመጀገኗ ብዛት፣ ማለት የመደራደር አቅሟን ከማጠንከሯ ብዛት የ10 ሀገራትን አምባሳደሮች ለማባረር ወደ ኋላ አላለችም። ይሄ ምንድነው? እሱ በሀገሪቷ ውስጥ የሚያደርጉትን እንቅስቃሴ እንዲቀንሱ፣ እንዲገድቡ ለማድረግ ነው። በዚህ ምክንያት ተሳክቶላታል። ሁሉም ይቅርታ ጠይቀው የሀገሪቷን ሉዓላዊ ሕግ አክብረው እንደሚንቀሳቀሱ እና እንዲሁም ደግሞ ለዓለም አቀፉ የዲፕሎማሲ ግንኙነት መርሆች ተገዝተው እንደሚንቀሳቀሱ አሜሪካንን ጨምሮ ማለት ነው በግልጽ የይቅርታ ደብዳቤ እስከ ማስገባት ደርሰዋል። ሊቢያ ላይ ከግብፅ አንጻር የነበራት እንቅስቃሴ ምንድን ነው? እሱ በተባበሩ መንግስታትም ጭምር ድጋፍ ያለውን መንግስት፣ ማዕከላዊ መንግስት በመደገፍና በምስራቅ በኩል ደግሞ የመገንጠልና ይህንን የመገዳደር ኃይል ያለውን ግብጽ ትደግፈው የነበረውን ኃይል እስከ ማስጣል ደርሳለች። ያው ቀደም ብለን አንስተነው ነበር በዚሁ ጉዳይ ላይ፣ ምናልባትም ግብጽ ወታደራዊ ጣልቃ ለማድረግ ራሱ ሊቢያ ውስጥ በፓርላማ ተስማምታ ፈርማ ዝግጁ ሆና እየተንደረደረች ባለበት ወቅት ነው ከቱርክ መንግስት በደረሳት ከፍ ያለ ማስጠንቀቂያ ምክንያት እስካሁን ተፈጻሚ ያልሆነም ያ ነገር። ስለዚህ ይህን ንቅናቄ ሲታይ እንዳልሽው ኢራን፣ ቱርክ እነዚህ የመሳሰሉት አሁንም ሱዳን ውስጥ በሰፊው እጃቸውን አስገብተው ለሁሉም ለቀጠናው በቀይ ባህር አካባቢ ላለው የኢኮኖሚ እንቅስቃሴውም ጭምር ጉዳት ሊያደርስ ስለሚችል በጥንቃቄ መታየት ያለበት መሆኑ ግልጽ ነው።
የመጨረሻ እናድርገው አጠር አድርገን ለማንሳት ማለት ነው። ከሰሞኑ የአሜሪካ ኮንግረስ የውጭ ጉዳይ ኮሚቴ ያወጣው መግለጫ አለ። መግለጫውን እንግዲህ በራሳችሁ መንገድ ታዝባችኋል ብዬ አስባለሁ እና ይህንን መግለጫ ተከትሎ እንግዲህ የተለያዩ ሀሳቦች ሲሰነዘሩ ቆይተዋል እና ምናልባት ከተነሱ ሀሳቦች መካከል የአሜሪካ አቋም የተለሳለሰበት ወይም ደግሞ የአሜሪካ አቋም መለሳለስ የታየበት ነው የሚሉ ከሀሳቦቹ መካከል ጥቂቶቹ ናቸውና እዚህ ላይ ምን ትላላችሁ? በዚህ አስተያየት ትስማማላችሁ?
መለሳለሱ ላይ ምናልባት ልስማማ እችል ይሆናል እንደ ግል፣ ነገር ግን የአቋም ለውጥ የተደረገበት አይደለም ነው የምለው። ምክንያቱም HR 445 ከዚህ በፊት Unity for Ethiopia የተባለው የኢትዮጵያ ዲያስፖራዎች ሊጸድቅ የነበረ፣ ከወራቶች በፊት ካረን ባስ ሊጸድቅ የነበረውን በትዊተር ዘመቻ ሰፊ lobbyist ኦችንም በመቅጠር ጭምር የሄዱበት ርቀት እንዲዘገይ አድርጎት ነበረ ይህንኑ ውሳኔ። ይሄ ውሳኔ አሁን ላይ ተሻሽሎ ነው የወጣው ተብሏል። እርግጥ ነው የተሻሻሉ ነገሮች አሉት በመለሳለስ ደረጃ። ለምሳሌ ብንመለከተው who started the war ብለው የሚያነሱት፣ በተለይ ጦርነቱን ማን የጀመረው የሚለው ጉዳይ ምላሽ ያገኘ ነው። የአሸባሪ ህወሓት ቡድን እስከ ዛሬ ድረስ ሚዲያዎቻቸው ጭምር ሌሎችም ትልልቅ የሚባሉ የአሜሪካ ባለስልጣናት ሲናገሩ የማዕከላዊ መንግስቱ በአሸባሪ ህወሓት ቡድን የጦር ሰራዊቴ ተጠቃብኝ ይላል በሚል ነው ሲገልጹት የኖሩት ለረጅም ጊዜ እንጂ ባለፉት 11 ወራት በተደረገ የህልውና ማስከበር ዘመቻ ውስጥ አንድም ጊዜ አጥቅቶት ነው ጦርነቱ የተጀመረው የሚል ቃል ሲወጣቸው አይታይም። አሁን ላይ የካረን ባስ የሴናተሯ የገባችባቸውና ውሳኔው ላይ ይህንን ጦርነቱን የጀመረው አሸባሪ ህወሓት ቡድን ለመሆኑ መልስ የሰጠ ነው። እርዳታ ለአፋርና ለአማራ ክልል መድረስ አለበት የሚለውን በትክክል ያደረሰ ነው። እስካሁን ጦርነቱ እየተካሄደ ያለው የአሸባሪ ህወሓት ቡድን ከትግራይ አካባቢ አውጥቶ ወደ አማራና አፋር ክልሎች ወስዶታል። ስለዚህ ይህንን እንዲሆን የተደረገ ነው። ከሸኔ ጋር ያለውን ጥምረት እንዲያቆም፣ ህጻናትን ለጦር መዋልን በተመለከተ በተመሳሳይ እነዚህ ላይ መለሳለሶች የታዩበት ሆኖ አግኝቼዋለሁ። ነገር ግን የአቋም ለውጥ ያልታየበት ነው። ለዚህ የማነሳው ነገር ለምንድን ነው? አሁን ላይ ሁልጊዜም እንዳየነው የሆነ ነገር በተለይም የመከላከያ ሰራዊታችን፣ ሌሎች በዘመቻው ላይ እየተሳተፉ ያሉ የጸጥታ አካላት ትልቅ የሚባል ውጤት ያለው እርምጃዎችን ሲወስዱ ምዕራቢያን መንጫጫት ይጀምራሉ፣ ልክ እንደ ሁልጊዜያቸው። ስለዚህ እየደገፉት ያሉት የአሸባሪ ህወሓት ቡድን እየተነካብን ነው፣ እየጠፋብን ነው የሚለውን ስለሚያስቡ ብቻ ኢትዮጵያ ላይ ለመጀገን የበለጠ ሲሞክሩ ትመለከቻለሽ። አሸባሪ ህወሓት ቡድን ግን ሰርጎ በገባባቸው በወራቸው አካባቢዎች ከፍተኛ የሚባል ህዝባዊ በደል፣ ከፍተኛ የሚባል ሰብአዊ ጉዳትና ቁሳዊ ጉዳት ሲያደርስ ግን ዝም ብለው ነው የሚመለከቱት ማለት ነው። ስለዚህ አሁን ላይ የመጎዳቱ ወይም ደግሞ አሸባሪ ህወሓት ቡድን እያለቀለት ነው የሚለውን ምልክት የሚሰጥ እንደሆነ ነው የሚታሰበው። ምክንያቱም የአቋም ለውጥ አለ። አሁንም እያነሱ ያሉት ነገር የሰብአዊ እርዳታ ተከፍቶ እየጠቀሱ ያሉት ነገር የሰብአዊ እርዳታ አሁንም በተሟላ መልኩ ይከፈት ይሉሻል። ተመሳሳይ ጥያቄ ሲያነሱ ትመለከቻለሽ። አሸባሪ ህወሓት ቡድን ከመንግስት እኩል ህዝባዊ ከሆነ በህዝብ ከተመረጠ መንግስት እኩል ልዕልና ሰጥተው መደራደር አለበት የሚል ግፊትን ሲያከናውኑ አሁንም እየተመለከትናቸው ነው። ታዲያ የቱ ጋ ነው እነዚህ ሰዎች የአቋም ለውጥ ያመጡት?
እዚህ ላይ የአቋም ለውጥ የኃይል ሚዛን ያዩ ነው የሚመስለኝ። ብዙ ላይ ለማጠናከር ትክክል ነው ሮዛ። በተለይ በሁለት ነገሮች ሁለት ምሳሌ ላንሳ። ይሄ በፊት ይባል የነበረው ሁሉንም የተቃዋሚ ኃይሎች ጠረጴዛ ላይ አስቀምጦ ተነጋገሩ፣ ትጥቅ የያዘ ያልያዘ ብለው አያውቁም ነበር። አሁን ግን ነፍጥ ባላገም non violent በሆኑት ብቻ ነው። ይሄ ሲባል ምንድን ነው? ያገላል፣ ያው ነፍጥ ያልነገቡትን ያገላል። ከዛ በመቀጠል ደግሞ የአሸባሪው ኃይል ህወሓት ኃይል ይውጣ ብለው በተናጠል ያሉት ከአማራ ክልል ከያዛቸው ኃይሎችን ጦርነቱን ካስፋፋባቸው ነው ይውጣ ያሉት። በፊት ግን ሁሉም ኤርትራን ጨምሮ ወደ ነበሩበት ይመለሱ የሚል ነው። ከዚህ አንጻር ሲታይ አሁን ምንድን ነው መሰረታዊ የመርህ የአቋም ለውጥ ሳይሆን ያደረጉት የኃይል ሚዛኑን አይተው የመጡ ይመስለኛል።
መልካም፣ ሮዛ መኮንንና ኤልያስ አማን ለነበረን ቆይታ አመሰግናለሁ። ተመልካቾቻችን፣ የዛሬው የቀይ መስመር ውይይታችን እንግዲህ የአፍሪካ ቀንድ ወጀቦች በሚል በተለይም የኢትዮጵያን ወቅታዊ ሁኔታ ከቀጠናውና ዓለም አቀፍ እይታ አንጻር የቃኘንበት ነበረ። ውይይቱን እየመራው ነጻነት ፍቅሩ አብሬያችሁ ቆይታ አድርጌያለሁ። ስለነበረን ጊዜ እናመሰግናለን። መልካም ቀን እንላችሁ።